ተመልካቾቻችን እንደምን አላችሁ? የምናለሽ አዲስ ፕሮግራማችን ተጀምሯል። ዛሬ በምናለሽ አዲስ ፕሮግራማችን ለየት ያለ ቦታን ይዣችሁ እንደሚሄደው እንግዲህ ያው እንደምታዩት ምሽት ነው፣ አየሩ ብርድም አለ። ስለዚህ ከአየሩ ጋር የሚስማማ ቦታ ነው የምንሄደው። ብዙ ጊዜ ጥበብ ያለበት ቦታ ጊዜ ማሳለፍ በጣም ደስ ከሚሉ ነገሮች መካከል አንዱ ነው። ታዲያ ዛሬም እንግዲህ ስዕልን ስናነሳ ደግሞ በሁላችንም ልብ ውስጥ ያለው ብሩክ የሺጥላ የይቅርታ ጉዞ የተሰኘ የስዕል አውደ ርዕይ አዘጋጅተዋል። ይህንን አውደ ርዕይ ሄደን መንፈሳችንን አድሰን ረጋ ብለን ወደ ራሳችን ተመልሰን የምንመጣ ይሆናል ማለት ነው። እስኪ ሄደን ስዕሎቹ ምን ይመስላሉ የሚለውን አብረን እንከታተል። መልካም ቆይታ። በመጀመሪያ ብርኬ ስላገኘው በጣም ደስ ብሎኛል።
እኔም በጣም በጣም ደስ ብሎኛል ስለመጣችሁ።
በጣም የሚደንቁ ስዕሎች ናቸው። እኔ አፌን ከፍቼ ነው እያየሁ ያለሁት እና በራሴም ትርጉም እየሰጧቸው ብቻዬን በጣም ብዙ ሀሳብ ውስጥ ገብቼ ነበር። በጣም ድንቅ ናቸው። የየራሳቸው ርዕስ አላቸው እና በእነሱ የተሳሉት ነገሮች በጣም የሚገርሙ ናቸው። እስኪ ግን መጀመሪያ concept ኡ እንዴት ነው? ዋና ዓላማው?
Concept ኡ የይቅርታ ጉዞ ይላል። ያው አሁንም እየተጓዝን አይደለ?
እውነት ነው።
ህይወትም ጉዞ ነች ብዬ ነው የማምነው እና ያ ጉዞ ደግሞ በይቅርታ የተዋጀ ሲሆን ረጅም ጉዞ መጓዝ እንችላለን ብዬ አምናለሁ እና ህይወት ትናንት፣ ዛሬ እና ነገ የሚሉት frame ኦች አንድ ላይ ተጎንጉነው ነው እና ያ ጉንጉን ደግሞ ሁል ጊዜ በይቅርታ የተዋጀ ትናንትና፣ በይቅርታ የተኖረ ዛሬ እና በይቅርታ ደግሞ የምንጠብቀው ነገ ሲኖረን ጠንካራ ህይወት ይኖረናል ብዬ አምናለሁ እና እነዚህ የስዕል ስራዎች አብዛኞቹ ማለት እችላለሁ በዚህ ሀሳብ ላይ መሰረት አድርገው የተሰሩ ስራዎች ናቸው እና ከእኔም ህይወት ሀሳብ በመነጨ እንዲሁም ደግሞ ከአካባቢ ከማየው፣ በሀገሬ በዓለም ላይም ከማያቸው ሀሳቦች ላይ በመነሳት እና በማተኮር የተሰሩ ስራዎች ናቸው እነዚህ ስራዎች።
ህይወትን ካነሳኸው አይቀር ግን ብሩኬ፣ እስኪ አንተ ከህይወት የተማርከው ነገር ምንድን ነው? ትልቁ ነገር?
ህይወት ትምህርት ቤት ነች ብዬ ነው የማምነው። ማለት ሰዎች ደግሞ እየተማረን እንወለዳለን፣ እየተማረን እንኖራለን፣ እየተማረን ደግሞ እንሞታለን አይደለ? ምንም የምታየው አሮጌ ነገር የለም። ሁል ጊዜ አዲስ ነገሮችን ታያለሽ። ሁል ጊዜ አዲስ ምዕራፎች በህይወትሽ ላይ ይከፈታሉ። ሁል ጊዜ አዲስ የሆኑ አስተሳሰቦችን መኖር ትጀምራለሽ። እነዚህን የህይወት ምዕራፎች ደግሞ ለመኖር ሁል ጊዜ ዝግጁ መሆን እንዳለብን ከህይወት የተማርኩት ትልቅ ነገር ነገሮችን ለመቀበል ዝግጁ መሆንን፣ ነገሮችን በመቀበል በመለማመድ ህይወትን የመኖር ጥበብን ነው የተማርኩት። ምክንያቱም በህይወታችን የሆኑ ነገሮች ሲያጋጥሙን፣ በህይወታችን አስቸጋሪ ነገሮች ሲያጋጥሙን እነዛን ሁኔታዎች መፍራትና መሸሽ ሳይሆን እነዛን ነገሮች በመለማመድ ህይወትን ጣፋጭ እንዲሆን ማድረግ፣ ህይወትን የተሻለ መስመር እንዲይዝ ማድረግ መቻልን ነው የተማርኩት እና ህይወት ለእኔ ትልቅ ትምህርት ቤቴ ነች እና በጣም ህይወትን እየጣመኝ እንድኖር ያደረገበት አንዱ ምክንያት ህይወት ራሷ unexpected መሆኗ፣ ምንም ሁል ጊዜ የማይጠበቁ ነገሮች ናቸው። የሆነ ነገር ይከሰታል ባልሽበት ሰዓት አይከሰትም፣ አይከሰትም ባልሽበት ሰዓት ይከሰታል። ደስተኛ ሆናለሁ ብለሽ የሆነ ነገር ሰርተሽ ደስተኛ ላትሆኚ ትችያለሽ። ሀብታም እሆናለሁ ብለሽ ድሃ ልትሆኚ ትችያለሽ። ድሃ እሆናለሁ ብለሽ ሀብታም ልትሆኚ ትችያለሽ። የሆኑ ሁል ጊዜ የማይጠበቁ ነገሮች በህይወታችን ላይ ይሆናሉ እና ያ ህይወት ጣፋጭ እንዲሆን ያደርገዋል። ህይወትን ነገን የምናውቀው ቢሆን ኖሮ በጣም ያስጠላ ነበረ።
እውነት ነው። አዎ።
እና በቃ ሁል ጊዜ የማይጠበቁ ነገሮች እየሆኑ በህይወትሽ ላይ ስትኖሪ ያ በጣም ደስ የሚል የህይወት አንዱ ምዕራፍ ነው ብዬ አምናለሁ።
በጣም ትልቅ ነገር ያነሳኸው እንዳልከው ነው። መቀበል ወይም ደግሞ acceptance ነው ዋናው ልንማረው የሚገባው ነገር። እና አሁን እስኪ ወደ ስዕሎች እንምጣና ባያቸው ባያቸው አልጠገብ እያሉኝ ነው።
እሺ።
እውነት በጣም ነው የሚያምሩት። እስኪ እዚህ ጋር መዳሰስ የፈለግከው ሀሳብ ምን ይመስላል?
እንደነገርኩሽ የይቅርታ ጉዞ ነው ብዬሻለሁ እና እዚህ ላይ ለማሳየት የፈለግኩት ከይቅርታ ለነገ የሚለውን ሀሳቦች ነው። እና አሁን ዓለም እንደምታየው በቴክኖሎጂ በኩል በጣም እየመጠቀች እያደገች ያለችበት ጊዜ ነው እና ይሄ ዘመን የእኛን ብቻ ሳይሆን የዓለምን ሕዝብ ሁሉ እንዲሁም ደግሞ የነገውን ትውልድ ሁሉ መንገድ የሚወስን ነው ብዬ አምናለሁ። እና ትልቅ ኃይል ይዘናል ሁላችንም እንደ ሀገርም እንደ ዓለምም። ሁሉም ሀገሮች የየራሳቸው የሆነ አቅም፣ የየራሳቸው የሆነ ችሎታ፣ የየራሳቸው የሆነ ብቃት አላቸው። በተለይ ደግሞ በቴክኖሎጂ የታገዘ ማለት ነው። ነገር ግን ይሄ በቴክኖሎጂ የታገዘ እውቀት የሞራልና የመልካምነት ስነ ምግባር ያልታከለበት ከሆነ ጉዳቱ ያመዝናል ብዬ አምናለሁ። ማለት የሰው ልጆች በሞራል በመንፈሳዊ ልዕልናቸው ከፍተኛ ደረጃ መድረስ አለባቸው ብዬ አምናለሁ። ኃይልን ለመጠቀም ማለት ነው፣ ወይም ኃይልን ለመያዝ። እና እኛ ግን ልክ ከፈረሱ ጋሪው እንደቀደመበት ሆነን ኃይሉን ይዘናል። ነገር ግን የሞራሉ ወይም የሌሎቹ ጥያቄዎች ደግሞ ወደኋላ እየቀሩ የመጡበት ሁኔታ ነው ያለው እና ያ ሁል ጊዜ የሚያሳስበኝ ነገር ነው። እና ኃይሉን ብቻ ይዘን፣ ችሎታውን ብቻ ይዘን፣ እውቀቱን ብቻ ይዘን የት ልንሄድ እንደምንችል አንዳንድ ጊዜ ውስጤ ይጠይቀኛል። እና ትልቁ ነገር ደግሞ forgiveness ነው ብዬ አምናለሁ፣ ይቅርታ ነው ብዬ አምናለሁ። እና በይቅርታ ውስጥ የተዋጀ ትውልድ ነገን መቀበል የሚችልበትን ሁኔታ ነው እዚህ ላይ ለማሳየት ጥረት ያደረኩት። እና ነገን ወይም ደግሞ በቴክኖሎጂ የበለጸገው ትውልድ በይቅርታም የበለጸገ እንዲሆን፣ ራስን በማክበር፣ ሌላውን በማክበር፣ ሌላውን በመውደድ፣ ለራሱ የሚመኘውን እድገት ለሌላው የሚመኝ እንዲሆን፣ እኔ ብቻ ነኝ አንደኛ ምናምን የሚል ሳይሆን ሁላችንም አንደኛ ነን የሚል ትውልድ እኛ ማለት በቃ አመጣሽ።
እኛ ማለት እንድናመጣ። ይሄ ስዕሉ ነው creative እንደሆነ ያደረገኝ። በጣም ድንቅ ሀሳብ ነው። ያው የይቅርታ እንግዲህ ሀሳብ ራሱ በጣም ትልቅ ነው።
በጣም በጣም።
ከራሳችንም የሚጀምር ነገር ነው። ራሳችንን ይቅር ማለት ራሱ እንምል አለብን። አካባቢያችን ያለውን ሁሉንም ነገር ይቅር ስንለውና ህይወት የሚጣፍጠው። በጣም ድንቅ ስዕል ነው። ስዕሎቹ እይታን ራሱ ያሰፋል። እዛች ጋር አንድ ያየኋት ስዕል ደግሞ ነበረች እና እኔ ሳያት እንደው ሰዓሊ መዳፈር አይሆንብኝና ያሰብኩትን ነገር እዚህ ጋር ያየሁት ስዕል በጣም ነው የሚያምረው እና ሳየው ምንድን ነው ጭንቅላቴ ላይ የመጣው ሀሳቦቻችን ያላቸው ዋጋ እና ሀሳቦቻችን ሸክም እንዲሆኑብንም የምናደርገው እኛ ነን። ለሀሳባችን ደግሞ አእምሯችን የምናስበውን ነገር እየገራን መልካም ነገር ቀለል ብሎ እንድኖር የምናደርገው እኛን ይመስላል እና ሀሳቦቻችን ምን ያህል ሸክም እንደሚሆኑ ራሳችን ላይ በጣም ትላልቅ ሀሳቦችን በማምጣት እንዴት ሸክም እንደምንፈጥር ተሰማኝ። ምን ትላለህ? እቺ ስዕል ምንድን ናት?
ያ ተመሳሳይ ሀሳብ ነው አንቺ ካነሳሽው ሀሳብ ጋር ማለት ነው። በነገራችን ላይ ተመልካቾችም የስዕል አውደ ርዕዮች ላይ በሚሄዱ ጊዜ እንደዚህ ለመወያየት፣ ሀሳብን ለማውጣት፣ ልክ እንዳንቺ ማለት ነው፣ እንደዚህ ለማሰብ እና ያሰቡትን ደግሞ አውጥቶ ለመናገር መፍራት የለባቸውም። ብዙ ጊዜ አውደ ርዕይ ላይ ሰዎች ሲመጡ ምናምን እጠይቃቸዋለሁ፣ ምን ተሰማችሁ፣ ይህንን ስዕል ስታዩት ምንድን ነው ውስጣችሁ የተሰማው ምናምን ብዬ እጠይቃለሁ። እና የሆነ ነገር አስበዋል፣ ነገር ግን መናገር አይፈልጉም።
ለመናገር
ምክንያቱም ይሄ ነገር እነሱ ካሰቡት ያነሰ ቢሆንስ የተለየ ቢሆንስ፣ ትክክል ባልሆንስ ምናምን የሚል ነገር አለ።
ከተለየ
እና ስነ ጥበብ ደግሞ አንድ ሲደመር አንድ ሁለት አይደለም። ሁላችንም የምናነሳው ሀሳብ ዋጋ ያነሳል።
እይታ።
አዎ፣ አንቺ የምታይበት እይታ ከኔ የተሻለ ሊሆን ይችላል። እኔ የሰራሁትን ስራ አንቺ ከኔ በተሻለ መልኩ ልትገልጪው ትችያለሽ። እና ሰዎች መፍራት የለባቸውም የስዕል አውደ ርዕይ ላይ ሲመጡ። እና አንቺን በጣም ያደነኩሽ አንዱ ሀሳብሽን በደንብ ነው፣ አዎ፣ በደንብ ነው የምትናገሪው። እና ዋናው የሚፈለገው ነገርም እንደዚህ መወያየታችን ነው። አንድ የስነ ጥበብ ሀሳብ ሲቀርብ ያ የስነ ጥበብ ሁኔታ ምንድን ነው ያነጋገረው፣ ምንድን ነው የፈጠረው የሚለው ነገር ነው። እና በዚህ አጋጣሚ አመሰግንሻለሁ።
እኔም በጣም አመሰግናለሁ። በጣም ነው ደስ የሚለው እና ይሄን አይቼ ያው አለመናገር አልችልም። ለዛ ነው። በጣም ደስ ይላሉ። ርዕሶቹንም እያየኋቸው ነበር። የይቅርታ አለ፣ harmony አለ፣ በጣም ብዙ ነገር አለና እየተሰራጩበት ያለው idea ራሱ በጣም ደስ የሚል ነው። እስኪ ዞር ዞር እያልን ደግሞ ሌሎችን እንመለከታለን።
እሺ፣ እነዚህኞቹ የይቅርታ የሚለውን ሀሳቦች ስጀምር የጀመርኩባቸው ሀሳቦች ናቸው እና color ኡም black and white ነበረ። ምክንያቱም በጣም ይህንን ሀሳብ ያሰብኩበት ጊዜ በቃ የተሰማኝ ስሜት በጣም ጠንካራ ስለነበረ በቃ color ራሱ መጠቀም አልፈለግኩም ነበረ እና በቃ በ black and white ነበረ ሀሳቡን እንትን ማለት የፈለግኩት። ምክንያቱም ይቅርታው የመጣበትን መንገድ ጠንካራ አድርጌ ማሳየት ስለፈለግኩ ነበረ እና በተለይ ይሄ የሀዘኑን ስሜት፣ የመገፋቱን ስሜት፣ የመውደቁን ስሜት ያንን የበለጠ አጠንክሮ ያሳይልኛል ብዬ ስላሰብኩ ማለት ነው። ከዛ በኋላ ግን እዛ ጋር እንደምታያቸው ወደ color ኦቹ ደግሞ መጣው። በ color ኦቹም ለካ መግለጽ እችላለሁ ይህንን ሀሳብ የሚለውን ደግሞ እኛዎቹ ስዕሎች ላይ ለማሳየት ሞክሬያለሁ። እና ቅድም እንደውም ያላወራነው አንድ ስዕል አለ እዛ ጋር፣ እሱ ላይ እንደውም አሁን ያለውን ስሜት የበለጠ ይገልጽልኛል ብዬ የሰራሁት ነው እና ጦርነቱን፣ የእርስ በርስ ግጭት ምናምን አይነት ነገር እሱን ላይ የሆነ ጊዜ ብቻ መጥፎ ስሜት የሚሰማኝ ስሜት አለ አይደለ? እንደ ሀገርም እንደ ወንድምም እንደ እህትም ሆነሽ ስታስቢው እና ያንን ስሜት ነው እዛ ላይ ለማሳየት የፈለግኩት። እና በተለይ ይሄ ሰውየውን አይተሽው ከሆነ ያጎነበሰውን፣ የወደቀውን፣ ድንጋይ የተሸከመውን ባዶ እግሩን ያለው እና በቃ የጦርነት መጨረሻው ባዶ እግር መቅረት ነው ወይም ባዶነት ነው ማለት ማንም ሰው ማንንም አሸንፎ አሸናፊ ሊሆን አይችልም። ማንም አንድ ሰው የሞተበት ጦርነት አሸናፊ ሊኖረው አይችልም። ምክንያቱም አንድ ሰውን በምንም አይነት ገንዘብ ልንመልሰው አንችልም። በምንም አይነት የሰው ልጅ አቅም ልንመልሰው አንችልም እና ያንን ሀሳብ ነው እዛ ላይ የበለጠ ለማሳየት እዛ ላይ ለመናገር የፈለግኩት። እና የይቅርታዎቹ theme ኦች የመጨረሻዎቹ መስመሮች አንዱ አካል እሱ ነው። ወደ color የገባሁበት ከ black and white ወጥቼ በዛኛውም ደግሞ መግለጽ እንደምችል ለራሴንም ደግሞ ያየሁበት መንገድ ነው እና የእነሱ መንገዶች ናቸው እነዚህ።
መግቢያው ጋር happy birthday እያሉ ሲዘፍኑ ነበር። እንዴት ነው፣ ልደት ነው እንዴ?
እኔ ልደቴ በየቀኑ ነው፣ በየቀኑ ነው ልደቴን የማከብረው እና እያንዳንዱ ቀን ዋጋ ማግኘት አለበት ብዬ አምናለሁ። እያንዳንዱ ሰዓት በሕይወታችን ላይ ትልቅ ተጽዕኖ አለው እና እያንዳንዱን ቀን እንደ ልደቴ ነው የማከብረው። እያንዳንዱን ቀን በሕይወቴ እንደተሰጠኝ ትልቅ ጸጋ ነው የማከብረው።
እንደዛ ከሆነ መልካም ልደት ብያለሁ።
እኔም አመሰግናለሁ። አንቺም መልካም ልደት።
መልካም ልደት ለሁላችን። በጣም ደስ የሚል ነው ብሩኬ።
አንቺ የትኛውን ስዕል ወደድሽው?
እኔ በጣም ብዙ ስዕሎችን ወድጃለሁ። እዛ ጋር በአረንጓዴ እየተሳሉት እንዳልኩ እነሱ በጣም ነው የገዙኝ።
ከዛም ደግሞ እዚህ ጋር ያሉትን በጣም ልዩ ናቸው። የምትጠቀማቸው ነገሮች ራሱ እንዴት ልዩ እንደሆኑ ይገርማል። እና እዚህ ጋር በተለይ በካርድ የተሰራው በጣም ድንቅ ነው። ሀሳቡን ለመሰብሰብ እየሞከረ ያለ ሰው
ካርድ ለመስረቅ አስበሽ ነው መሰለኝ።
አስመሰለብኝ።
እዚህ ጋር ለማሳየት የፈለግኩት የ social media ነው። Social media ምን ያህል የሰው ልጆችን እየተቆጣጠረ እንደሆነ፣ ምክንያቱም ልክ ጠዋት ከእንቅልፋችን ስነሳ አንደኛ ስልካችን ላይ ነው የምንጣደው እና ያኔ ደግሞ ሁሉም ሰው ከኛ ቀድሞ የራሱን ሀሳብ ጭኖ ነው የሚያድረው እና ልክ በከፈትን ቁጥር የሰዎች ሀሳቦች ሁሉ ነው እኛ ላይ የሚጫኑብን እና የሆነ ሰዓት ላይ ሳናስበው 4ና 5 ሰዓት 6 ሰዓትም ሊሆን ይችላል እና በነዛ ጊዜያቶች ውስጥ ግን ምንም ሳንሰራ መጨረሻ ላይ አእምሯችንን ባዶ ያደርገዋል ማለት ነው። እና ያንን በተለይ አሁን ያለውን ትውልድ ጥሩ በረከቶችም እንዳሉት ሁሉ በቴክኖሎጂ እንዲህ አይነት ነገር ደግሞ እንዴት አድርገን ቴክኖሎጂን መግራት እንችላለን፣ እንዴት አድርገን social media ን ማህበራዊ ሚዲያን መቆጣጠር እንችላለን የሚለውን ነገር ማወቅ ካልቻልን ይዞን የሚሄድበት አዙሪት ከባድ ነው የሚለውን ለማሳየት ነው።
እኔ ወደዚህ ስገባ ለተመልካቾቻችን እየነገርኳቸው ነበረ። Art gallery የተለያዩ ቦታዎችን ስዕል መጎብኘት ራሳችንን እንድናዳምጥ ያደርጋል ብዬ ነበርና ታድሻለሁ እነዚህን በማየት እውነቴን ነው። በጣም የታደስኩትና በጣም ይለምድብኛል። ችግር የለም። ይሄንን አይቼማ እንዴት ከዚህ በኋላ እየተከታተልኩ ነው ያንተን ስራዎች የማየው። የሌሎችንም እውነት ነው። እንደዚህ አይነት ጊዜያችንን ደግሞ በእንደዚህ አይነት ቦታዎች ብናሳልፍ ይበልጥ እንዴት ወደ ራሳችን እንደምንመለስ ማየት ችዬበታለሁ። አሁን እንግዲህ ያው ሌሎችም ጎብኚዎች እየጠበቁ ስለሆነ ብዙ አልይዝህም። በጣም አድርጌ አመሰግናለሁ ብሩኬ። በጣም ድንቅ ናቸው። በጣም ነው የሚያምሩት።
እሺ፣ በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
እኔም አመሰግናለሁ። እጅግ አድርጌ አመሰግናለሁ። መልካም ቆይታ ነው ብሩኬ። ዞር ዞር እያልኩ አያቸዋለሁ። በደንብ ደግሞ እመሰጣለሁ። እሺ፣ አመሰግናለሁ። ተመልካቾቻችን ዛሬ በነበረኝ ቆይታ ምን ያህል ድንቅ ጊዜ እንዳሳለፍኩኝ ልነግራችሁ አልችልም። እስካሁን ድረስ ስትከታተሉ ስለነበር አመሰግናለሁ። እንግዲህ እዚህ ጋር የቆምኩበት ምክንያት አለኝ ላመሰግናችሁ ስለሆነ እዚህ ጋር ያሉ ስዕሎች ደግሞ የምስጋና ስዕሎች ናቸው፣ መመሰጋገንን የሚገልጹ ናቸው። በእውነቱ በጣም ድንቅ የሆነ ኤግዚቢሽን ነበረ። ከእያንዳንዱ ስዕሎች እንግዲህ እናንተም ብሩኬ እንደገለጸው ሰምታችኋል ምን አይነት ትርጉም እንደነበር ለሀገራችን፣ ለእኛ፣ ለየራሳችን ሁላ ትልቅ መልእክት የተላለፈበት ኤግዚቢሽን ነበረ። ከዚህ በኋላ እንግዲህ ወደ ራሳችሁ መመለስ ስትፈልጉ፣ ራሳችሁን ማድመጥ ስትፈልጉ ከምታደርጓቸው activity ዎች መካከል አንዱ የተለያዩ የስዕል አውደ ርዕዮችን መጎብኘት እንዲሆን እየጋበዝኳችሁ በዛሬ በነበረን ቆይታ እንግዲህ በጣም ምርጥ ጊዜ አሳልፌያለሁ። ድንቅም ስዕሎች ነበሩ። እስካሁን ድረስ ደግሞ ስትከታተሉን ስለነበረ ይኸው ከምስጋና ስዕሎቹ ጋር እጅግ አድርጌ አመሰግናለሁ። ቀሪው አርትስ መዝናኛ ፕሮግራሞች የሚቀጥል ይሆናል። ቻው ቻው።